በመላው ሀገሪቱ በተጀመረው የፖሊስ ሪፎርም ስራ በዘርፉ የተለያዩ ለውጦች እየተደረጉ ይገኛል። የሲዳማ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽንም የለውጡ አንድ አካል በመሆን የአርማ ለውጥ አድርጓል። የተሰራው የሪፎርም ስራ ሁለንተናዊ ለውጥ መሆኑን ያነሱት የክልሉ ፖሊስ ኮሚሽን ኮሚሽነር አበራ አሬራ ከአርማው በተጨማሪ መሪ ቃሉንም መቀየሩን ገልጸዋል።
የሪፎርሙ አንዱ አካል ነው ፖሊስ አርማ መቀየሩ። አርማ ብቻ አይደለም፣ መሪ ቃሉም ተቀይሯል። እሱም በጀግንነት መጠበቅ፣ በሰብአዊነት ማገልገል ነው። ይሄ መሪ ቃል በርካታ ትርጉም ያዘለ ቃል ነው። ፖሊስ ያው ከህብረተሰቡ ወጥቶ ህብረተሰብን የሚያገለግል አካል ነው። በጀግንነት ነው የሚጠብቀው። ፖሊስ ጀግና ነው። በሰብአዊነት ማገልገል የሚለው ሰው ሰብአዊ ፍጡር ነው። ፖሊስ ከህብረተሰቡ ዘንድ የወጣ አካል ነው። ስለዚህ ሲያገለግል ጀግና አገልግሎትን ሲያገለግል በሰብአዊነት ነው ማገልገል ያለበት።
አዲሱ የክልሉ ፖሊስ አርማ በውስጡ ሰባት የተለያዩ ትርጉም ያላቸው ምልክቶችና ሶስት የቀለም አይነቶችን መያዙም ተገልጿል።
በርካታ ጉዳዮችን ይዟል ውስጡ ላይ። አንዱ ጋሻ ነው። ጋሻ የሚያሳየው መከላከልን ነው፣ ጥንካሬን ነው። ከየትኛውም ጥቃት አገርን፣ ዜጎችን ይከላከላል። ሌላው ጨረር አለው። ሁለተኛው ላይ ጨረር ነው ያለው። ጨረር ያው ቀጥታና ቀጥተኛ መስመሮችን የያዘ ጨረር ነው ያለው። ይሄ ጨረር እኩልነትን የሚያሳይ ነው፣ ፍትሃዊነትን የሚያሳይ ነው። ያው በእኩል ማገልገልን ነው የሚያሳየው። ሌላው ክብ አለው፣ ዙሪያው ላይ በክብ የታሰረ ነው። ስለዚህ ይሄ ክብ የሚያሳየው ከልካይነትን ነው። ሌላው የፍትህ ሚዛን ነው። የፍትህ ሚዛን ከዚህ ቀደምም የነበረ ነው። ነገር ግን አሁን በአስተሳሰብ ደረጃ የተቀየረበት ሁኔታ ነው ያለው። ሌላው ባለ አምስት ጎን ኮከብ ነው። ባለ አምስት ጎን ኮከብን የያዘ ያው ምልክት አለ ውስጡ ላይ። ይሄ የፖሊስ ማዕረግን የሚወክል ነው። ሌላው የዘንባባ ቅጠሎች አሉ ውስጡ ላይ። ይሄ የዘንባባ ቅጠል ሰላምን የሚያመላክት ነው። ሲዳማ ፖሊስ አርማ ላይ ሻፌታ አለ። ሻፌታ አለ ሚዛኑ ጋር። ይሄም አንድነትን የሚያሳይ ምልክት ነው። የተሰሩት ከተለያየ ቀለማት፣ እነዚህ ቀለማት ራሱ የራሱ የሆነ ትርጓሜ አለው። አንዱ ሰማያዊ ቀለም ነው በውስጡ የምናገኘው። ይሄ ሰማያዊ ቀለም ሰላምን የሚያንጸባርቅ ነው። ሌላው ወርቃማ ቀለም አለ። ፖሊስ በብዙ ሁኔታ ተፈትኖ የወጣ ኃይል ነው። ስለዚህ ፖሊስ እንደ ወርቅ የተፈተነ ነው። ሌላውና ሶስተኛው ብራማ ቀለም ነው። ብር ከብረት ይመሳል። ከብረት የተሻለ ጠንካራ ዕቃ ነው። ስለዚህ ይሄ ጥንካሬን ነው የሚያሳየው።
አርማው ከነሐሴ 25 ቀን 2013 ዓ.ም ጀምሮ ስራ ላይ እንደሚውልም ተጠቁሟል።
ከዚህ በኋላ የሲዳማ ክልል ፖሊስ አርማ በዚህ ነው የምንገለገለው። Already አርማው ከዛሬ ጀምሮ ተግባራዊ ይሆናል። ከዛሬ ጀምሮ ይሄ አርማ በስራ ላይ ይውላል። በየትኛውም መዋቅር ከወረዳ እስከ ቀበሌ በየትኛውም አካባቢ አሁን ላይ ያለው በክልላችን አንጻራዊ ሰላም አለ። ዜጎች በነጻነት ተግባራዊ እንቅስቃሴያቸውን እያደረጉ ናቸው። በሰላም ገብቶ እየወጡ ናቸው። ይሄ ሲባል ደግሞ ፍጹም ሰላም አለ፣ ፍጹም ደህንነት አለ ማለት አይደለም። ጥቃቅን ችግሮች አሉ በየአካባቢው፣ ንጥቂያ አለ፣ ቅሚያ አለ። ከዛም ሲያልፍ ፍላጎቶችም አሉ። ስለዚህ ህብረተሰቡም የራሱን መጠበቅ አለበት። ለወንጀል መከላከል ስራ የራሱን አስተዋጽኦ ማድረግ ነው ያለበት።